ጤና ይስጥልን ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? ተወዳጁ የዜና ሾው ዜና ኢትዮጵያ ዛሬ ሰኞ ነው፣ 6 ሰዓቱ ነው። እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ አገናኝተውናል።
ሰፊ ጉዳዮችን እያነሳ በያላችሁበት ዜና ኢትዮጵያችን ቆይታ ያደርጋል። እስከ 8 ሰዓት ድረስ የሚያሻግሩትን የሀገር ውስጥና የውጭ ዘገባዎች አካቶ ነው ከእናንተ ጋር ቆይታ የሚያደርገው። አብራችሁን እንድትቆዩ አስቀድመን እንጋብዛለን። የዛሬ ለተሰኞ ዜና ኢትዮጵያን እየመራን መታሰቢያ ደረጀና ሰለሞን ኃይለ ኢየሱስ አብረናችሁ እንቆያለን። የሰዓቱን አበይት ጉዳዮች እንጠቁማችሁ።
የባሌ ሮቤ ጎሮ ሶፉመር ጊነር መገንጠያ የመንገድ ግንባታ ፕሮጀክት በታቀደለት የጊዜ ገደብ ለማጠናቀቅ እየተሰራ ስለመሆኑ ተገለጸ።
በደቡብ ኢትዮጵያ ክልል የተለያዩ የልማት ፕሮጀክቶች ተጠናቀው ለማህበረሰቡ አገልግሎት እንዲሰጡ እየተሰራ መሆኑን የክልሉ ርዕሰ መስተዳደር ጥላሁን ከበደ ተናገሩ።
በአማራ ክልል በዘንድሮ የክረምት የበጎ ፈቃድ አገልግሎት 13.8 ሚሊየን የሚሆኑ የህብረተሰብ ክፍሎችን ተጠቃሚ ለማድረግ ስለመታቀዱ ተገለጸ።
ከውጭ የሩሲያና ዩክሬን ጦርነት እልባት በሚያገኝበት ጉዳይ ዙሪያ የኔቶ ዋና ጸሐፊ ማርክ ሩትና የአሜሪካው ፕሬዝዳንት ዶናልድ ትራምፕ እንደሚገናኙ ተገለጸ። የሚሉት የ6 ሰዓት የዜና ኢትዮጵያ አበይት ጉዳዮቻችን ናቸው።
ከዋናው ስቱዲዮ በቀጥታ ስርጭት ከምትከታተሏቸው ዘገባዎች ጎን ለጎን ባልደረቦቻችን በተለያዩ ርዕሰ ጉዳዮች ዙሪያ መረጃዎችን እያጋሩን ቆይታ የሚያደርጉ ይሆናል። ሚካኤል ገዙ ይታየኛል። የሲዳማ ክልል ምክር ቤት 9ኛ መደበኛ ጉባኤውን በሐዋሳ ማካሄድ ጀምሮ ለቀናት ይቆያል። በዛሬው ውሎ የተነሱ ዋና ዋና ጉዳዮችን የሚያጋራን ይሆናል። በአማራ ክልል በዘንድሮ የክረምት የበጎ ፈቃድ አገልግሎት በሚከናወኑ ተግባራት 13.8 ሚሊዮን የሚሆኑ የህብረተሰብ ክፍሎችን ተጠቃሚ ለማድረግ እንቅስቃሴዎች እየተጀመሩ ይገኛሉ። ከስፍራ የሚገኘው ዘጋቢያችን ሳሙኤል ወርቃየው ተጨማሪ መረጃዎችን የሚያጋራን ይሆናል። በተለይ አበይት ጉዳዮች የክረምት የበጎ ፈቃድ ላይ ዋና ዋና ህብረተሰብ የሚጠቀምባቸው ጉዳዮች የትኞቹ ናቸው የሚለውን ይነግረናል። ሌላኛው ተመስገን ተስፋ ያለ የወላይታ ሶዶ ዩኒቨርሲቲ ከኢትዮጵያ ደን ልማት ጋር በመተባበር በወላይታ ዞን በ2017 የቀርከሃ ችግኝ ተከላ ማስጀመሪያ መርሃ ግብር እየተካሄደ ነው። ከዘርፉ ኢትዮጵያ ምን ያክል ተጠቃሚ እየሆነች ትገኛለች የሚለውንና ተያያዥ ጉዳዮችን እያጋራን ይቆያል።
በቢዝነስ ዘገባችንም የሚቀላቀሉን ሌሎች ባልደረቦቻችን በቀጥታ መስመራችን ላይ ተገኝተውልናል። ሳምሶን ገድሉ የገቢ ግብር አዋጅ ላይ ህዝባዊ ውይይት እየተካሄደ ነውና ይህንኑ ውይይት ሲከታተል ቆይቷል። ዋና ሀሳቦች ምንድን ናቸው በሚለው ላይ ሀሳቡን ያጋራናል። መቅደስ እንዳለንም እናገኛታለን። የስታርታፕ ረቂቅ ላይ በተመሳሳይ የምክክር መድረክ እየተካሄደ ነው የሚገኘው። ይህንኑ በተመለከተ ነው ከእሷ ጋር ቆይታ የምናደርገው። ሌላኛው ባልደረባችን ቅድስት ማሞም እንዲሁ በቢዝነስ ዘገባችን ትቀላቀለናለች። የኢትዮጵያን ይግዙ ኤግዚቢሽን ዛሬ ተጀምሯል። ኤግዚቢሽኑ ምን ገጽታ አለው? ከቅድስት ጋር ቆይታ ስናደርግ መረጃውን እንጋራለን።
ሸጎሌ ከሚገኘው ስቱዲዮአችን ጋር በቀጥታ ስርጭት ተጨማሪዎቹ የተመራረጡ የቢዝነስና የስፖርት ዘገባዎችም እንደተጠበቁ ናቸው። ወይንሸት ደጀኔና አብርሃም ተስፋዬ ዋና ዋናዎችን ያስተዋውቋቸዋል።
ተመልካቾች፣ በዛሬው ዜና ኢትዮጵያ የቢዝነስ ሰዓታችን ወደ እናንተ ከምናደርሳቸው ጉዳዮች መካከል በገቢ ግብር ረቂቅ ማሻሻያ አዋጅ ላይ በሕዝብ ተወካዮች ምክር ቤት እየተደረገ ያለውን የውይይት መድረክ የተመለከተ ዘገባ ይዘናል። እንዲሁም እንደተለመደው የዕለቱ የውጭ ምንዛሬና ዓለም አቀፍ የግብይት መረጃዎችም አሉን። ወይንሸት ደጀኔ ነኝ። ካፍታ በኋላ እመለሳለሁ። እስከዛው ጥሩ ጊዜ ከዜና ኢትዮጵያ ጋር።
በስፖርታዊ ጉዳዮቻችን ደግሞ ዘንድሮ በአዲስ የውድድር format ወደ የቀረበው የ32 ብሔር ክለቦችን ያሳተፈው የፊፋ የዓለም የክለቦች ዋንጫ ትላንትና ፍጻሜውን አድርጓል። ቼልሲ ፓሪስ ሰን ዠርመንን በማሸነፍ የመድረኩ አሸናፊ መሆኑን አረጋግጧል። 84 ሚሊዮን ዩሮ የሽልማት ገንዘብ ያገኘበት ውድድር መሆኑ ተገልጿል። ይህንን ጉዳይና የሴቶች አፍሪካ ዋንጫና የአውሮፓ ዋንጫ የተመለከተ እንዲሁም የሀገር ውስጥ ጉዳዮችን በቆይታችን እናነሳለን። ካፍታ በኋላ እንመለሳለን። ከዜና ኢትዮጵያ ጋር መልካም ቆይታ ይሁንላችሁ።
አብራችሁን ቆዩ።
በግልና በመንግስት ትምህርት ቤቶች መካከል ያለውን የትምህርት ጥራት እንዴት ነው የሚገመግሙት?
በእውር ድንብር ወይ በመላምት የተዘጋጀ ደንብ አይደለም።
ውሳኔ የሚወስነው ባለስልጣን መስሪያ ቤቱ ነው ብሎ አስቀምጦታል። ይህ ስልጣን ምንጠቅ ነው።
በሚያገኙት ትርፍ ላይ ብቻ ትኩረት ካደረጉ ከትምህርት ዋና መርህ ያፈነገጠ ሊሆን ይችላል።
የቤት ኪራይ ደንብ ውስጥ አልተካተተም። ትልቁ ችግር ደግሞ እሱ ነው።
የቤት ክራይ የትምህርት አገልግሎት ክፍያን አይመለከትም። በአጭሩ
ያን burden ወደ ቤተሰብ ማምጣት እንዳለበት ግን በ agreement መታሰር ነበረበት።
የእኛ ክፍተትም አይደለም፣ የባለስልጣን የራሱ ክፍተት ነው።
ባለሀብቱ መጀመሪያውኑ አስቦ አሟልቶ የሚመጣው እንጂ ወላጅ ላይ የሚጫን አይደለም።
በጥናቱ አልተሳተፍንም። እኛ ያቀረብነው ጥናት አለ፣ የእኛን ጥናት አልታየም። ይህንን መደረግ የለበትም ነው፣ ግዴታም አይደለም።
ይሄን እናንተ መቆጣጠር አትችሉም ወይ? ከወላጅ ቀጥሎ እኮ ለተማሪዎቹ ኃላፊነት አለባችሁ አይደለ?
ከዜና ኢትዮጵያ ጋር ናችሁ። በቆይታችን ቀዳሚ የምናደርገው የተለያዩ ሁነቶችን እየተከታተሉ የሚገኙ ባልደረቦቻችን ተጨማሪ ማብራሪያ ወደሚሰጡባቸው ዘገባዎች ነው የሚሆነው። አብራችሁን ሁኑ። የሲዳማ ክልል ምክር ቤት 9ኛ መደበኛ ጉባኤውን በሐዋሳ ማካሄድ ጀመረ። የክልሉ ምክር ቤት ስድስተኛ ዙር ምርጫ አራተኛ ዓመት የስራ ዘመን 9ኛ መደበኛ ጉባኤ ዛሬን ጨምሮ ለ3 ቀናት የሚካሄድ ይሆናል። መደበኛ ስብሰባው በዋነኝነት የ2017 የክልሉ መንግስት አፈጻጸም ሪፖርት፣ የ2018 ረቂቅ እቅድና በጀትን ጨምሮ በ11 አጀንዳዎች ላይ ትኩረት በማድረግ እንደሚካሄድ ተገልጿል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያጋራን ባልደረባችን ሚካኤል ገዙ በቀጥታ መስመራችን ላይ ነው የሚገኘው። ሚካኤል፣ እንዴት ውለሃል? ምክር ቤቱ በጠዋቱ ውሎ ምን ምን ጉዳዮችን ተመለከተ? ምንስ ጉዳዮች ይጠበቃሉ በቀጣይ?
መልካም፣ አመሰግናለሁ። እንግዲህ የሲዳማ ክልል ምክር ቤት ስድስተኛ ዙር ምርጫ አራተኛ ዓመት ዘጠነኛ መደበኛ ጉባኤውን በዚህ በሐዋሳ ዛሬ ማካሄድ ጀምሯል። ከጠዋት በነበረው መርሃ ግብር እንግዲህ የተለያዩ ጉዳዮችን የተመለከተ ነው የሚገኘው። ምክር ቤቱ በዋነኛነትም 11 የሚደርሱ አጀንዳዎችን በዛሬን ጨምሮ ለቀጣዮቹ 3 ቀናት በሚኖረው መደበኛ ጉባኤው ይመለከታል ተብሎ ነው የሚጠበቀው። ዛሬ እንግዲህ ከጠዋት በነበረው መደበኛ ጉባኤው ከዚህ በፊት ያካሄደውን ጉባኤ ረቂቅ ቃለ ጉባኤ መርምሮ አጽድቋል። ከዚህ ባለፈም እንግዲህ የምክር ቤቱ ዋና አፈ ጉባኤ ወይዘሮ ፋንታዬ ከበደ ለምክር ቤቱ ንግግር አድርገዋል። በዋነኝነትም እሳቸው ካነሷቸው ጉዳዮች መካከል እንግዲህ የምክር ቤቱ በተለይ አሁን የበጀት ዓመቱ ማጠናቀቂያ የመጨረሻ ጉባኤው ነው የሚሆነው። በበጀት ዓመቱ መጀመሪያ ላይ ግን የአስፈጻሚ ተቋማትን እቅድ ጨምሮ በጀትን አጽድቋል እና ይህ በጀትና እቅድ በተጣጣመ መንገድ ለልማት ውሏል ወይ፣ በተጣጣመ መንገድ የተያዙ እቅዶች በዚህ ከበጀቱ ጋር በተጣጣመ መንገድ ተፈጻሚነታቸው ምን ይመስላል የሚለው ላይ በቋሚ ኮሚቴዎች አማካኝነት እስከ ታችኛው መዋቅር ድረስ የክትትልና ቁጥጥር ስራዎችን በተጠናከረ መንገድ በበጀት ዓመቱ ማከናወን መቻሉን አፈ ጉባኤው አንስተዋል። ከዚህ ባለፈ እንግዲህ ከመልካም አስተዳደር ጋር በተያያዘም በየቀበሌው እስከ ታችኛው መዋቅር ድረስ የህዝብ ውይይቶችን በማካሄድ በተለይ ከመልካም አስተዳደር፣ ከሙስና፣ ከሌሎች ጋር ተያይዞ ያሉ ችግሮችን ከህዝቡ በቀጥታ በመስማት እነዚህ ደግሞ ከሚመለከታቸው ተቋማት ጋር ቀምሮ በማቅረብም ጭምር የመልካም አስተዳደር ችግሮች፣ የልማታዊ ጉዳዮች በአግባቡ እንዲፈቱ በየጊዜው ክትትል በማድረግ ጭምር ግብዓት እንዲሆን አስፈጻሚ ተቋማት አቅም እንዲኖራቸው ማድረግም ክትትልና ድጋፍ የማድረግ ስራዎች በተጠናከረ መንገድ መከናወኑን ገልጸዋል። እንደዚሁም ደግሞ እንግዲህ የነባሩ የሲዳማ ባህላዊ የግጭት አፈታት ስርዓት፣ የዳኝነት ስርዓትን በተለያየ መንገድ ማህበረሰቡ እንዲገለገልበት በየአካባቢው እንደነዚህ አይነት ባህላዊ የዳኝነት ስርዓቶች ተግባራዊ እንዲደረጉ በማድረግና ከአሰራር ጋር ተያይዞ ያሉ ፎርማቶችን በመቅረጽም ጭምር ተግባራዊነቱ ላይ የተለያዩ ድጋፎችን የማድረግ ስራዎች ሲሰራ ቆይቷል። ይህ ደግሞ በተለይ መደበኛ ዘመናዊ የፍትህ ስርዓት፣ የዳኝነት ስርዓት ላይ ጫና እንዳያሳድርና ህዝቡም ለፍትህና ለተለያዩ ጉዳዮች ወደ ተለያዩ አካባቢዎች የሚያደርጋቸውን ጉዞ ማስቀረት በልማት ጉዳዮች ላይ እንዲያተኩር የሚያስችል ስራዎችን ማከናወኑን ገልጸዋል። እንግዲህ ምክር ቤቱ በተለይ ባለፈው አንድ ዓመት በዚህ እስካሁን ድረስ ባለው ሂደት ያከናወናቸውን ስራዎች ደግሞ በቀጣይ ከአሁን ሰዓት ጀምሮ የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ ለምክር ቤቱ ሪፖርት ያቀርባሉ። በቀጣይም እንግዲህ ሌሎች ከተያዙ አጀንዳዎች መካከል ሌሎቹም ዛሬን ጨምሮ በቀጣዮቹ ቀናት ምክር ቤቱ የሚመለከታቸውና ውሳኔ የሚያሳልፍባቸው ይሆናል ተብሎ ነው የሚጠበቀው። እንግዲህ ከጠዋት ያለው መርሃ ግብር ይመስላል። ከሰዓት በኋላ ደግሞ እንዲሁ ምክር ቤቱ የ2017 አጠቃላይ አፈጻጸም ሪፖርትን ርዕሰ መስተዳድሩ በማይቀርቡበት ላይ ሀሳብ አስተያየት በመስጠት ውይይት ይደረጋል ተብሎ ነው የሚጠበቀው።
ሚካኤል፣ ስለ መረጃዎቹ እናመሰግናለን። መልካም ጊዜ።
ዜናዎቻችን እንደቀጠሉ ናቸው። በአማራ ክልል በዘንድሮ የክረምት የበጎ ፈቃድ አገልግሎት በሚከናወኑ ተግባራት 13.8 ሚሊዮን የሚሆኑ የህብረተሰብ ክፍሎችን ተጠቃሚ ለማድረግ እየተሰራ ነው። በክልሉ ይህንን የበጎ ፈቃድ አገልግሎት ለማከናወን ከ8.4 ሚሊዮን በላይ ዜጎች ይሳተፋሉ ተብሎም ይጠበቃል። እዚህ ጉዳይ ላይ እንቆያለን። ተጨማሪ መረጃዎችን ሊያጋራን ዘጋቢያችን ሳሙኤል ወርቃየው በቀጥታ መስመራችን ከስፍራው ይገኛል። እንደምን ቆየ ሳሙኤል? እንግዲህ ከቀናት በፊት የክልሉ ርዕሰ መስተዳድር አረጋ ከበደ የዘንድሮውን የክረምት የበጎ ፈቃድ አገልግሎት አስጀምረዋል። በክልሉ የዘንድሮ የክረምት የበጎ ፈቃድ አገልግሎት ትግበራ ተጠቃሚ የሚሆኑ የማህበረሰብ ክፍሎችና ተያያዥ መረጃዎችን ልታደርሰን ትችላለህ?
አመሰግናለሁ። እንግዲህ እንደ ሀገር በተለይ በክረምት ወቅት በስፋት ከሚከናወኑ ተግባራት መካከል የበጎ ፈቃድ አገልግሎት ይጠቀሳል። ይህ በጎ ተግባርም ታዲያ በክረምት በስፋት ይከናወን እንጂ በሌሎችም ጊዜያት የሚከናወን ነው። ነገር ግን በክረምት ይህ በስፋት ጎልቶ ይታያል። የዘንድሮው የበጎ ፈቃድ አገልግሎት የክረምቱ ማለት ነው በአማራ ክልል ደረጃም ቀደም ሲል አንተም እንዳነሳው የክልሉ ርዕሰ መስተዳድር በተገኙበት ከቀናት በፊት መጀመሩም የሚታወስ ነው። በዚሁ የክረምት ወራት ታዲያ በክልል ደረጃ በዚሁ የበጎ ፈቃድ አገልግሎት ማለት ነው ከ13.8 በላይ ዜጎች ተጠቃሚ ይሆናሉ ተብሎም ይጠበቃል። በዚሁ መርሃ ግብርም ከ8.4 ሚሊዮን በላይ ወጣቶችን ጨምሮ በርካታ ዜጎችም በዚሁ በጎ ተግባር ይሳተፋሉ ተብሎ ይጠበቃል። እንግዲህ በአማራ ክልል ደረጃ በዚሁ የክረምት በጎ ፈቃድ አገልግሎት ማለት ነው ወደ 17 የሚደርሱ ተግባራት በዚሁ በበጎ ተግባር ይከናወናሉ ተብሎ ታቅዷል። ከነዚህም መካከል የአቅመ ደካሞች ቤት እድሳት ዋነኛውና ቀዳሚው ነው። በአማራ ክልል ደረጃም ወስደን ስናየው ወደ 8000 የሚደርሱ ቤቶችን አዳዲስ ቤቶችን ጨምሮ ቤቶችን እድሳትና ግንባታ ይከናወናል ተብሎም ይጠበቃል። እንግዲህ እስከ ሰሞኑ በጀመረው የዚህ የበጎ ፈቃድ አገልግሎትም እንግዲህ በርካታ ቤቶችም የአቅመ ደካማ ቤቶችን በመለየት እድሳቶች ተጀምረዋል ማለት ነው። ከዚህ ባሻገርም በተለይም ደግሞ የአረንጓዴ አሻራ መርሃ ግብርም ሌላኛው ተግባር ነው ማለት ነው። በዚህ የአረንጓዴ አሻራ መርሃ ግብርም በተለያዩ አካባቢዎች የፈሉ ችግኞችን በጋራ በመሆን ወይም ደግሞ በዘመቻ በበጎ ፈቃድ አገልግሎት መርሃ ግብር ማለት ነው በተዘጋጁ ቦታዎች የመትካልና ሌሎችም ተግባራት ይከናወናሉ። ሌላኛው እንደ ሀገር በተለይም ከደም እጥረት ጋር ተያይዞ በተለይ የዜጎችን ሕይወት ለመታደግ የደም ማሰባሰብ ስራም አንዱ የበጎ ፈቃድ አገልግሎት ተግባር ሲሆን በአማራ ክልል ደረጃም በዚሁ ተግባር እንግዲህ በርካታ ወጣቶች ይሳተፋሉ ተብሎ ይጠበቃል ማለት ነው። እንግዲህ እነዚህ ሁሉ ተግባራት ወደ 17 የሚደርሱ ተግባራት ናቸው በክልሉ ደረጃ ላብነት አነሳው እንጂ የታቀዱት እነዚህ ሁሉ ተግባራት በአማራ ክልል እነዚህ ተግባራት ተደማምረው በክልል ደረጃ ከ7.4 ቢሊዮን በላይ ብር ከህዝብና የግል ወይም ደግሞ የህዝቡን ገንዘብ በማዳን በኩል ይህ የበጎ ፈቃድ አገልግሎት መርሃ ግብር ጉልህ ሚና ይጫወታል ተብሎ ይጠበቃል ማለት ነው። ከሰሞኑ የተጀመረው ይህ አገልግሎትም ታዲያ እስከ መስከረም ወር መጨረሻዎቹ አካባቢ ድረስ ይቀጥላል ማለት ነው። በዚህ እንግዲህ ከሰሞኑ ከተጀመረ ጀምሮ በርካታ ወጣቶች በየሚችሉት በየአረንጓዴ አሻራም ሊሆን ይችላል በበጎ በቤት እድሳትና በሌሎችም ተግባራት እየተሳተፉበት ይገኛሉ ማለት ነው። ይህ ተግባርም እንግዲህ ከዓመት ዓመት የተሰጠው ትኩረትም እንደ ክልል ማለት ነው እያደገ ይገኛል። በርካታ ዜጎችም እየተጠቀሙበት ይገኛሉ። ለጊዜው ያለኝ መረጃ ይህን ይመስላል።
ባልደረባችን ሳሙኤል ወርቃየሁ ከስፍራው መረጃዎችን ስላጋራህ እናመሰግናለን። መልካም ቀን ይሁንልህ።
በቀጥታ መስመር ላይ ከሚገኙ ባልደረቦቻችን ተጨማሪ መረጃዎችን መጠየቃችንን እንቀጥላለን። በቀጣይ የምናገኘው ባልደረባችን ተመስገን ተስፋዬን ነው የሚሆነው። የወላይታ ሶዶ ዩኒቨርሲቲ ከኢትዮጵያ ደን ልማት ጋር በመተባበር በወላይታ ዞን ቦሎሶ ሶሬ ወረዳ የ2017 ዓ.ም የቀርከሃ ችግኝ ተከላ ማስጀመሪያ መርሃ ግብርን አካሄደ። የአረንጓዴ አሻራ መርሃ ግብር አካል የሆነውን የቀርከሃ ችግኝ ተከላ ፕሮግራም የአካባቢ ስነ ምህዳርን ከማስጠበቅ ባሻገር በአካባቢው ለዜጎች የስራ ዕድል እየፈጠረ ስለመሆኑም ተመላክቷል። እዚህ ጉዳይ ላይ ቆይታ አድርገን ነው ባልደረባችን ተመስገን ተስፋዬን የምናገኘው። ተመስገን፣ እንዴት ውለሃል? የዩኒቨርሲቲው በተለይ በአረንጓዴ አሻራና በቀርከሃ ልማት ስራ ላይ ያከናወናቸው ያሉ ተግባራት ምን ይመስላሉ? የራስህን ምልከታ አክለህ አጋራን።
መልካም፣ እንግዲህ የወላይታ ሶዶ ዩኒቨርሲቲ ከኢትዮጵያ ደን ልማት ጋር በጋራ በመሆን የቀርከሃ ልማትን ለማስፋፋት የሚደረጉ ጥረቶችን ለማጠናከር በወላይታ ዞን ቦሎሶ ሶሬ ወረዳ ነው የቀርከሃ ችግኝ የዘንድሮ የችግኝ መትከያ መርሃ ግብርን ያካሄደው። ዩኒቨርሲቲው በአጠቃላይ በአረንጓዴ አሻራ መርሃ ግብር ላይ ልዩ ትኩረት እየሰጠ እየሰራ መሆኑን የዩኒቨርሲቲው ምክትል ፕሬዚዳንት ዘውድነህ ቶማስ የዩኒቨርሲቲው ምርምርና ቴክኖሎጂ ሽግግር ዘርፍ ምክትል ፕሬዚዳንት ናቸው። ዶክተር ዘውድነህ እንደገለጹት እንግዲህ ዩኒቨርሲቲው የተለየ ትኩረት ሰጥቶ በአረንጓዴ አሻራ ልማት ስራ በዘንድሮ ጨምሮ በተለያዩ ዓመታትም እያከናወነ ቆይቷል። በዘንድሮ መንግስታዊና መንግስታዊ ካልሆኑ ተቋማት ጋር በመቀናጀት ከ100,000 በላይ የአረንጓዴ አሻራ ችግኞችን ለመትከል ቅድመ ዝግጅት አድርጎ ወደ ስራ መግባቱንም ተናግረዋል። ከዚህ ጎን ለጎን ደግሞ የቀርከሃ ልማት ስራው ከስራ እድል ፈጠራ እንደዚሁም ደግሞ የዜጎችን ኢኮኖሚ ለማንሰራራት በሚደረገው ጥረት ውስጥ ልዩ ሚና ስለሚጫወት ይህንን ስራ የማጠናከሩንም ተግባር ጎን ለጎን እያካሄደ መሆኑን አንስቷል። በተለይም ባለፉት 4 ዓመታት በተከታታይ ከኢትዮጵያ ደን ልማት ጋር በጋራ በመሆን የቀርከሃ ልማት ስራውን በየዓመቱ እያጠናከረ መምጣቱን ነው የተናገሩት። ይህንንም ተከትሎ የስነ ምህዳር ለውጥ እንደዚሁም ደግሞ በአካባቢው የቀርከሃ ስራን በመስራት የስራ ዕድል የተፈጠረላቸው ዜጎች ኢኮኖሚያዊ ተጠቃሚነታቸው እየተረጋገጠ መምጣቱን ነው ያነሱት። በዘንድሮ መርሃ ግብር የበለጠ የተሻለ ስራ ለመስራት የሚደረጉ ጥረቶች ተጠናክሮ እንደሚቀጥሉ ነው ዶክተር ዘውድነ የገለጹት። በተያያዘም ደግሞ የቀርከሃ መንደር ትስስር ለተሻለ ሕይወት ሰንሰለት ፕሮጀክት ተመራማሪ የሆኑት ዶክተር ብርቱካን ደሴ በበኩላቸው በተለይም የቀርከሃ ልማት ስራው በአካባቢው የስነ ምህዳር ለውጥ ከማምጣት አኳያ ያለው ፋይዳ ከፍተኛ መሆኑን በመገንዘብ በየዓመቱ ለዘርፉ አስፈላጊውን ድጋፍና ክትትል በማድረግ የተሻለ ስራ መሰራት መቻሉን አንስቷል። እነኚህ ስራዎች በተከናወኑባቸው አካባቢዎች ደግሞ ተመራማሪዎች በዘላቂነት ምርምር የሚያደርጉበት አካባቢ ሆኖ እየተፈጠረ መሆኑን አንስቷል። ጎን ለጎን ደግሞ ዩኒቨርሲቲው የሚያከናውናቸው የምርምር ስራዎች በተግባር የተደገፉ እንዲሆኑ ከማድረግ አኳያ ይህ ስራ በየዓመቱ እየጎለበተ ሄዶ የተሻለ ውጤት እያመጣ መሆኑን አስታውቋል። በዚህ መነሻ ለተመራማሪዎችም እንደዚሁም ደግሞ በአካባቢው የስራ ዕድል የሚፈጠርላቸው ወጣቶች ይህ በየዓመቱ የሚከናወነው የቀርከሃ ልማት ስራ ተጠናክሮ እንደሚቀጥል አንስቷል። በቀጣይ ጊዜያቶች በሚከናወኑ ስራዎችም ደግሞ ከ940 ሺህ በላይ የቀርከሃ ችግኞችን በማፍላት የመትከሉ ስራ ተጠናክሮ እንደሚቀጥል በመርሃ ግብሩ ላይ አንስቷል። ለጊዜው በእኔ በኩል ያለው መረጃ ይህንን ይመስላል።
ስለ መረጃዎቹ እናመሰግናለን ተመስገን። መልካም ጊዜ።
እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት እየተከታተላችሁ የምትገኙ ተወዳጁ የዜና ሾው ዜና ኢትዮጵያ እንደቀጠለ ነው። አሁን ደግሞ በዝርዝርና በትንታኔ ልንመለከታቸው ወደ መረጥናቸው ጉዳዮች እንሻገራለን። የባሌ ሮቤ ጎሮ ሶፍ ዑመር ጊኒር መገንጠያ መንገድ ግንባታ ፕሮጀክት በታቀደለት የጊዜ ገደብ ለማጠናቀቅ እየተሰራ ስለመሆኑ ተገለጠ። 63% የደረሰው ይሄው ፕሮጀክት ታዲያ ለማህበረሰቡ ከፍተኛ ጠቀሜታ እንደሚሰጥም ታምኖበታል። ባልደረባችን አባዲ ወይናይ ዝርዝሩን ይዟል።
ከ2 ዓመት በፊት የተጀመረው የባሌ ሮቤ ጎሮ ሶፍ ዑመር ጊኒር መገንጠያ የመንገድ ግንባታ ፕሮጀክት በታቀደለት የጊዜ ሰሌዳ ለማጠናቀቅ በቅንጅት እየተሰራ ይገኛል። ይህ 125 ኪሎ ሜትር ርዝመት ያለው ፕሮጀክት 80 ኪሎ ሜትር የሚሆነውን አስፓልት የማንጠፍ ስራ ተከናውኖለታል። 15 የተለያዩ ከተሞችን የሚያገናኝ ሲሆን በ8.7 ቢሊዮን ብር የመንግስት ወጪ ነው ግንባታው እየተከናወነ ያለው። የመንገዱ ግንባታ በርካታ ማህበራዊና ኢኮኖሚያዊ ጥቅሞችን እያስገኘላቸው እንደሚገኝ ነው የአካባቢው ነዋሪዎች የሚናገሩት።
Soofumariin dhufnee in daawwanna gaafa jetti.
እንደ ባሌ ዞንም ይሁን እንደ ወረዳችን ሶፍ ዑመር ዋሻን ጨምሮ በርካታ የቱሪስት መዳረሻዎች ነው ያሉን። የቱሪዝም ሀብቶቻችንን በተለይም ሶፍ ዑመርን ለመጎብኘት ከሀገር ውስጥ ብሎም ከውጭ በርካታ ዜጎች ቢመጡም በመንገድ እጦት ቀላል የማይባሉት ግን ይመለሳሉ። ይህ መንገድ ከተሰራ እኛም ክልላችንም ሀገራችን ኢትዮጵያም ከሶፍ ዑመር ዋሻ ማግኘት የሚገባንን ጥቅም እንድናገኝ እድልን ይሰጠናል ብዬ አምናለሁ።
Tajaajila qofa osoo hin ta'inuu misooma hundaayyuu.
ለትምህርትም ለሌላው ልማትም መንገድ ወሳኝ ነው። ቀደም ሲል ልጆቻችን 15ና 16 ኪሎ ሜትር በእግር እየተጓዙ እንዲማሩ ተደርጎ ነበር። አሁን የዚህን መንገድ መሰራት ተከትሎ በጥቂት ደቂቃዎች በተሽከርካሪ መሄድና መማር፣ ሴት ልጆቻችንንም ወደ ትምህርት ቤት መላክ ጀምረናል።
Ee, dargaggeessi fakkeenyaaf amma sababa daandiin asitti argamuutiif.
የዚህ መንገድ መጀመር ፋይዳው ብዙ ነው። ለእኛ ለወጣቶችም እድሎችን ይዞ እንደሚመጣ ጠብቃለሁ። ኢንቨስትመንትና ኢንዱስትሪዎች ወደ አካባቢያችን እንዲመጡ፣ የስራ እድል እንድናገኝና ኑሯችንን እንድናቃልል ያግዘናል ብዬ አምናለሁ።
የመንገዱን ግንባታ እያከናወነ ያለው የቻይና ኮሙኒኬሽን ኮንስትራክሽን ካምፓኒ ፕሮጀክቱ በታቀደለት ጥራትና ፍጥነት እየተከናወነ እንደሚገኝ ጠቅሷል። የኩባንያው ምክትል ስራ አስኪያጅ ፋን ዮንግ በሚቀጥለው ዓመት ፕሮጀክቱን ለማጠናቀቅ እየተሰራ ይገኛል ብለዋል።
ፕሮጀክቱ የተጀመረው ከ2 ዓመት በፊት ነው። ቀሪ ስራዎችን በአንድ ዓመት ለማጠናቀቅ እየሰራን ነው። አሁን ላይ የመንገድ ግንባታው በታቀደለት የጊዜ ገደብ ነው እየተከናወነ ያለው። በቂ የሆነ የሰው ኃይልና የኮንስትራክሽን መሳሪያዎችን መድበን ነው እየተንቀሳቀስንም ያለው።
በኢትዮጵያ መንገዶች አስተዳደር የባሌ ሮቤ አካባቢ ኮንስትራክሽን ፕሮጀክቶች ጽሕፈት ቤት ስራ አስኪያጅ ኢንጂነር አመንሲሳ ታደሰ መንገዱ የአካባቢው ማህበረሰብን ተጠቃሚነት ለማሳደግ ከፍተኛ አስተዋጽኦ አለው ብለዋል።
ይህ አካባቢ ደግሞ እንደሚታወቀው በሰፋፊ የእርሻ ማሳዎች፣ mechanized የሆኑ የእርሻ ፕሮጀክቶች የሚካሄዱበት ፕሮጀክት ሲሆን፣ እንደ ስንዴ፣ ገብስ ያሉ እና የተለያዩ የቅባት እህሎች እዚህ መሀል ላይ ይመረታሉ። ስለዚህ ይህንን መንገድ ገንብቶ መጨረስ አንደኛ እዚህ መሀል የሚመረተውን የእርሻ ምርት ወደ መሀል ገበያ ለማድረስ እጅግ በጣም ወሳኝ ሚና ይጫወታል ማለት ነው። ከዚህ ከእርሻም አልፎ ተርፎ ፕሮጀክቱ ወደ ሶፍ ዑመር ዋሻ፣ አንድ እንደ ሀገር ካሉን የቱሪዝም መዳረሻ መካከል የሶፍ ዑመር ዋሻንም ነክቶ የሚያልፍ ከመሆኑ የተነሳ ለቱሪዝምም ያለው ጥቅም በቃላት ሊገለጽ የማይችል ትልቅ advantage ያለው ፕሮጀክት ነው ብለን ማንሳት እንችላለን።
የባሌ ሮቤ ጎሮ ሶፍ ዑመር ጊኒር መገንጠያ የመንገድ ግንባታ ፕሮጀክት አሁን ላይ 63% መጠናቀቁን ተጠቅሷል።
በደቡብ ኢትዮጵያ ክልል የተለያዩ የልማት ፕሮጀክቶች ተጠናቀው ለማህበረሰቡ አገልግሎት እንዲሰጡ እየተሰራ መሆኑን የክልሉ ርዕሰ መስተዳደር ጥላሁን ከበደ ተናገሩ። የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ በበኩላቸው በክልሉ ከ8 ቢሊዮን ብር በላይ የሚገመቱ 69 የውሃና ሳኒቴሽን ፕሮጀክቶች ግንባታ ላይ ስለመሆናቸው አስታውቀዋል። ተመስገን ተስፋዬ።
በደቡብ ኢትዮጵያ ክልል ውስጥ ካሉ ዋና ዋና ማዕከላት አንዱ በሆነው ሳውላ ከተማ ያሉ ነዋሪዎች ንጹህ የመጠጥ ውሃ በቅርበት የማግኘት ጉዳይ የመልካም አስተዳደር ጥያቄ ሆኖ ቆይቷል። የክልሉ መንግስት በአካባቢው የችግሩን አንገብጋቢነት ከግምት ውስጥ አስገብቶ በወሰደው እርምጃ ፕሮጀክቶች ተጠናቀው አገልግሎት እየሰጡ ነው። በዚህም የረጅም ጊዜ ጥያቄያቸው ምላሽ ማግኘቱን ነዋሪዎች ይናገራሉ።
እና ብዙ ቦታ ሄደን ነው የምናገኘው ውሃ። ቱርጋት ስንሄድ ወራፋ ከበዛ ከወንዝም እንቀዳለን። አሁን ግን እዚህ መጥቶ እኛ ተገላግለናል።
ድፍርስ ውሃ ከዚህ በፊት እንጠጣ ነበር። ከወራጅ ውሃ ቀድተን ላም ከላይ ስጠጣ፣ ልብስ ስታጠብ፣ ሰው ገላ ስታጠብ እኛ ደግሞ አልፈን እንቀዳ ነበር፣ እንጠጣ ነበር። አሁን ከዛ ኑሮ ተገላገልን።
በሳውላ ከተማ የተሰሩ እነዚህ የውሃ ፕሮጀክቶች እንግዲህ ትልቅ ሀብት የወጣባቸው ፕሮጀክቶች ናቸው። በሚቀጥሉት ጊዜያቶች ደግሞ ለረጅም ጊዜ አገልግሎት እንዲሰጥ ለማድረግ የመጠበቁ ስራ ከማህበረሰቡ አሁንም ይጠበቃል። ይህንኑ ለማድረግ ዝግጁ መሆናቸውን የአካባቢው ነዋሪዎች ይገልጻሉ።
በዚህ ውሃ ላይ እጅ የሚያነሳ ሰው በአይነ ብሌኔ ላይ ድንጋይ ወረወረ ነው። ስለዚህ ውሃን ከመጠበቅ አኳያ ህብረተሰቡም ደግሞ እዚህ አካባቢ ያለው በጣም ቀና፣ ትሁት እና ሰውን የሚሰማ ነው። ውሃውን በደንብ እንዲጠብቅ የኔ ኃላፊነት አለበት።
ነጋ ጠባ ሰው እንመድባለን፣ እንጠብቃለን። ደግሞ ለቀሪውም ህዝብ እንዲደርስ በቃ ጥረት እናደርጋለን።
በመርሃ ግብሩ ላይ የተገኙት የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ከዚህ ቀደም በሀገሪቱ ፍትሐዊ ላልነበረው የመሰረተ ልማት ተደራሽነት ጥያቄ ምላሽ መስጠት የመንግስት የትኩረት አቅጣጫ መሆኑን ጠቅሰዋል። በእስካሁኑ ስራ አበረታች ውጤት እየተመዘገበ መሆኑን አመላክተው በክልሉ ከ8 ቢሊዮን ብር በላይ ወጪ ወጥቶባቸው እየተሰሩ ያሉ የውሃና ሳኒቴሽን ፕሮጀክቶች ለዚህ ማሳያ ናቸው ብለዋል።
በቁጥር ጠቅላላ መጠጥ ውሃና ሳኒቴሽን ከቆጠርናቸው ወደ 69 ፕሮጀክቶች አሉ። ጠቅላላ ወጪያቸው ወደ 8.2 ቢሊዮን ብር ይገመታል። እነዚህ ፕሮጀክቶች በከተማም በገጠርም በደጋም በቆላም አርብቶ አደር በሆኑባቸው አካባቢም ጨምሮ በተቻለ መጠን የፌዴራል መንግስት እጁን በመዘርጋት እያገዘ ይገኛል።
የሳውላ ከተማ ውሃ አቅርቦትና ፍላጎት ሳይጣጣም መቆየቱን ገልጸው መንግስት ሰው ተኮር ለሆኑ ፕሮጀክቶች ቅድሚያ ሰጥቶ በመስራቱ ችግሩ መቀረፉን ጠቅሰው የፕሮጀክቱን ቀጣይነት ማረጋገጥ ያስፈልጋል ሲሉ ያሳሰቡት ደግሞ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ ናቸው።
ውሃ ሕይወት ነው፣ ንጹህ ውሃ ለሁሉም መቅረብ አለበት በሚል ሰው ተኮር እቅድ ስራ የሚያቅድ መንግስት በመሆኑ በብድርም በተዛማጅ ፈንድም በልዩ ሁኔታ ሊሰራ ይገባል ተብሎ ተወስኖ ዛሬ ያስመረቅነው ትልቅ ፕሮጀክት ቀጣይነት እንዲኖር ከእናንተ ትልቅ ኃላፊነት ይጠበቅባቸዋል።
በመርሃ ግብሩ የተሳተፉ አመራሮች ፕሮጀክቱ ለረጅም ጊዜ አገልግሎት እንዲሰጥ የምንጮችን አቅም ሊያጎለብቱ የሚችሉ ችግኞችን በፕሮጀክቱ ዙሪያ ተክለዋል።
ሁለት መኪኖችን ብቻ ማሻገር የሚችልና ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው ዜና ኢትዮጵያ በምዕራብ
በቀጥታ መስመር ሪፖርተሮች እየገቡ ተጨማሪ መረጃ ይሰጡናል።
እንግዶቹንም ጋብዘናል። ምን ጉዳይ ይዟል ካላችሁ በጥቂቱ እናስተዋውቃችሁ።
ኢትዮጵያ ለቀጠናዊ የኃይል ግንኙነት የናይል ተፋሰስ ሀገራት ተወካዮች
የሰው ሕይወትና ንብረት ሲወድም እናያለን።
አንድ ማዳበሪያ፣ አንድ ዘር በነጋዴ እጅ ከታየ እርምጃ ይወሰዳል።
እና ከዚህ በላይ ሊጨምሩ የሚፈልጉ ቢኖሩ ወይም ደግሞ በሂደቱ ላይ ቅሬታ ቢኖራቸው ወላጆች
በተለይ እንግዲህ በአሁኑ ወቅት እንግዲህ የምስራቅና የመካከለኛ የፓሲፊክ ውቅያኖስ የባህር ወለል ሙቀት
ሊሆኑ ይችላሉ። እነሱን ይዘው እንዳይመጡ ጥብቅ ክልከላ ተደርጓል።
የኢትዮጵያ ቴሌቪዥን ነው።
ተመልሰናል። የተወደዳችሁ ከዜና ኢትዮጵያ ጋር ናችሁ። አሁን ደግሞ ከውጭ የመራረጥናቸውን ጉዳዮች እናጋራችሁ። የቀድሞው የናይጄሪያ ፕሬዝዳንት ማህሙዱ ቡሃሪ በ82 ዓመታቸው ከዚህ ዓለም በሞት ተለዩ። ማህሙዱ ቡሃሪ በሚያዝያ ወር እንደዚህ ቀደሙ ለሕክምና ምርመራ ወደ እንግሊዝ መጓዛቸው ተዘግቦ ነበር። በ82 ዓመታቸው በሎንዶን በሚገኘው የሕክምና ተቋም ያረፉት የናይጄሪያው የቀድሞ ፕሬዝዳንት ማህሙዱ ቡሃሪ ከ2015 እስከ 23 ድረስ ለ8 ዓመታት የናይጄሪያ ፕሬዝዳንት ሆነው አገልግለዋል። በፕሬዝዳንትነት ዘመናቸው በጸረ ሙስና ትግሎች፣ በኢኮኖሚ ማሻሻያና በጸጥታ ጉዳዮች ላይ ትኩረት አድርገው ሰርተዋል ይባልላቸዋል። በተለይም ደግሞ በናይጄሪያ የቦኮ ሀራም የአመፅ እንቅስቃሴ ለማስቆም ጥረት ስለማድረጋቸውም ጭምር።
ወደ ሌላኛው የውጭ አጭር ዘገባችን ስናልፍ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ሀገራቸው የመከላከያ ኃይሏን ይበልጥ ለማጠናከር መወሰኗን ገለጹ። ከፕሬዝዳንት ማክሮን ጽሕፈት ቤት የወጣ መረጃ ፈረንሳይ የመከላከያ በጀትን እንደ ፈረንጆቹ አቆጣጠር በ2030 67 ቢሊዮን ዶላር ለማድረስ እየሰራች ስለመሆኑ ጠቁሟል። ፕሬዝዳንት ኢማኑኤል ማክሮን ስልጣን በያዙበት 2017 የነበረውን 32.2 ቢሊዮን ዶላር የመከላከያ በጀት አሁን ላይ 50.5 ቢሊዮን ዶላር በላይ አድርሰውታል ነው የተባለው። ታዲያ ይህንን በጀት ከ5 ዓመት በኋላ ከ67 ቢሊዮን ዶላር በላይ ለማሳደግ ነው ፕሬዝዳንት ማክሮን ያቀዱት። የኔቶ አባል ሀገራት ለመከላከያ ኃይላቸው የሚመድቡት በጀት ከዓመታዊ አጠቃላይ ምርት እድገታቸው ውስጥ 5 በመቶውን ለመመደብ በቅርቡ መወሰናቸውን አስታውሶ የዘገበው ፍራንስ 24 ነው።
በሌላ የውጭ ዘገባም የሩሲያና ዩክሬን ጦርነት እልባት በሚያገኝበት ጉዳይ ዙሪያ የኔቶ ዋና ጸሐፊ ማርክ ሩትና የአሜሪካ ፕሬዚዳንት ዶናልድ ትራምፕ እንደሚገናኙ ይጠበቃል። የሰሜን ጦር ቃል ኪዳን ድርጅት ኔቶ መግለጫም ሩት ዛሬ ወደ ዋሽንግተን አቅንተው ለ2 ቀናት በሚያደርጉት ይፋ የስራ ጉብኝት ከአሜሪካው መከላከያ ሚኒስትር ፒት ሄግሴት እና ከውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ ጋር እንደሚወያዩም ይጠበቃል። አሁን ላይ የአሜሪካ ለአውሮፓ ሕብረት አባል ሀገራት የጦር መሳሪያ የምታቀርብ ሲሆን የዩክሬን መከላከያ ደግሞ አሜሪካ ሰራሽ የጦር መሳሪያ እንደሚጠቀም ተዘግቧል። ይሁን እንጂ እስካሁን በዚህ ጉዳይ ዙሪያ ከነጩ ቤተ መንግስት የወጣ መግለጫ አለመኖሩን የዘገበው TRT ወርልድ ነው።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። የቢዝነስና ስፖርት ዘገባዎች ቀጣይ አየሩን ይረከባሉ። ወይንሸት ደጀኔና አብርሃም ተስፋ እየጠበቋችሁ ነው። ጥሩ ጊዜ ይሆንላችሁ።